ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ እንግዲህ ብቻዬን መጥቻለሁ። ትልቅ surprise አለኝ።
አይ እኔም አለሁ፣ እኔም አለሁ፣ እኔም አለሁ።
ብቻሽን አይደለሽም።
እንኳን ኖራችሁልኝ።
ኬኳ ማነው? እንዴት ናችሁ ውድ ተመልካቾቻችን? ዛሬ ወንድማችን እንግዲህ
ዛሬ ተመልሰን መጥተናል።
እንደማመጥ እንደማመጥ እንደማመጥ።
ባለ ፕሮግራም።
እሺ።
ደነጋገጥ።
ግራ ገባናት።
አዎ፣ አይ በጣም ነው ደስ ያለኝ ስለመጣችሁ። ያው እንግዲህ ሲመጣ ደስ ይለዋል ብዬ አስባለሁ። አረ
ጥሪሽን ተከትለን እኛ እንደውም ያሰብነው ውጪ ነበረ። ግድ የለም በቤቴ እኔ አጠር መጠን ያለች ባሌ እንደሚወዱ አድርጌ ቆንጆ ፕሮግራም አዘጋጅቻለሁ ስላልሽ ያው እኛም ተገኝተናል።
ድምጼ እንዲሰማ
እኔም ባለቤቴ ጋር ብሆን ደስ ይለኛል።
እሺ።
ጠጋ በል።
ጠጋ በል።
እንግዲህ ተመልካቾቻችን፣ ዛሬ ተመልሰን የመጣነው ለምንድን ነው? የወንድማችን ልደት ነው። እንግዲህ እያረጀ ነው፣ በጣም ጥሎን እየሄደ ነው።
የማን ልደት ነው?
ያ ሄኖክ እግዚአብሔር እንግዲህ ጥሎን እየሄደ ነው። በጣም እያረጀብን ነው።
እያረጀብን ነው።
እኔ እንጃ እንዴት እንደምናደርገው።
እድሜ ማሳጠሪያ እንዳለ ይቀር ብሎ እንደምትገምተው።
ኧረ ተው፣ ገና ነው። ገና ነው። ለእኔ አላረጀም። ለእናንተ ነው። አዎ፣ እውነት ነው። ለእናንተ ትልቅ ነው።
ለአንቺ አላረጀም አይደል?
ለእኔ ገና ነው በጣም።
በነገራችን ላይ እኮ የእሱ ትልቅ ይመስለናል እንጂ እኛም እኮ እኩል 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 ነው እየሄድን ያለነው።
እየተከተላችሁ
ድሮ ህፃን እያለን ልዩነቱ 8 ዓመት ከሆነ አሁንም 8 ዓመት ነው እና እናንተም እያደጋችሁ ነው።
በእድሜ ግን
ይሄንን
ጸጉሩም ያው እየገባ ስለሆነ ነው። አሁን ምንድን ነው ጸጉሩም እየገባ ስለሆነ በጣም እንትን አለን።
ስጋት ገባን።
ሁላችሁም ስለመጣችሁ ደስ ብሎኛል። ጥሪዬን አክብራችሁ ስለመጣችሁ ማለት ነው።
ምንም ችግር የለም።
እና
ቤታችን ገብቶሻል። ነገ
ማለት በጣም በቃ ቤቷ ስትመጣ በቃ ማለት በቃ እንደ እህት አለ አይደለም፣ በቃ ማድረግ ያለባት ነገር አድርጋ በጣም በቃ እኔ እንጃ።
በጣም በቃ
አሁን idea because she's በጣም pretty girl።
እኔ በጣም የሚገርመኝ ማለት ነው ተመልካቾች ያላትን ሁሉ ነው የምታቀርበው። በቃ ድንገት ስንመጣ ቤት ውስጥ የተሰራው ያለውን ሁሉ ሳትሰስት ነው የምታቀርብልን እና በእውነት ጽዬ
ፕሮግራማችን እንድቀይር ያደረግሽው በቃ ውስጥሽ ያለው ነገር ነው ማለት እኔ እንጃ።
እንግዲህ አያውቅም እንደዚህ ማለት surprise እናንተን እንደጠራኋችሁ እናንተ በተለይ ደግሞ እናንተ ወንድሞች እንደመጣችሁ አያውቅም እና ደስ ይለዋል ብዬ አስባለሁ።
By the way በጣም ትልቅ ፕሮግራም ያዘጋጀሽው።
እ?
በጣም የሁሉ ነገር ማቅረብ እንዲህ በቀላል ቢታይ አይደለም።
ውስጥ ብዙ ነገር
ማለት ያው ስጦታ አለኝ።
እሷ ምግቡ ላይ የተጨነቀችው።
በነገራችሁ ላይ ስጦታ አዘጋጅቼለታለሁ። መጨረሻ ላይ አሳያቸዋለሁ እና ያው እስኪመጣ እንግዲህ እራት ምናምን አዘጋጅተን እንጠብቀዋለን።
እንግዲህ ይሄ ያው
የትልቅ ሰውም ልደት ደግሞ ከዚህ በላይ ብዙ
አይ ደስ ይላል ብለንም ሳይሆን በቃ ያው መሰባሰባችን ያው ትንሽ አሪፍ ጊዜ ያሳልፋል ብለን ስላሰብን።
ከዚህ ኬክ በፊት ሁለቴ ነው ሶስቴ ነው ኬክ የቆረስኩት አለኝ። በዚህ ያክል እድሜ ማለት ነው። አያውቀውም። Even if ገብቷል። እኔ ነኝ እኔና ቤተሰቦቼ ነን የምናውቀው የእሱ ልደት የምናስታውሰው ማለት ነው። Even if ሁለቴ መጀመሪያ ምንድን ነው ስንት ነበር ያልኩት? ሁለቴ ወይ ሶስቴ ነው በቃ ኬክ ያየሁት።
Even if by the way ማለት ነው።
ከዚህ ቤትም በምን ነበር የሚያከብረው? በድፎ ዳቦ።
Even if እናዘጋጅተንለታል። Normal ሲገባ surprise እንሆናለን ከስራ ሲመጣ እና እንዲህ ተሰባስበን ሲያየን ደስ ይላል ብዬ አስባለሁ።
ቀጣይ ደግሞ እውነት
በጣም ከምንም በላይ ያው ልደት ነው፣ ፕሮግራሙ ነው።
በጣም
በቃ ሲገባ ከልጆቹ ጋር ከኛ ጋር አሪፍ ጊዜ ምሽት ያሳልፋል ብለን እናስባለን። ቆንጆ እራት አዘጋጅታለች። እንግዲህ እኛም እንበላለን፣ እንጠጣለን፣ እንጫወታለን። ግን ያው ለእናንተም ደግሞ የምትዝናኑበት ነገር እንቅረጽላችሁ ብለን ነው። አቤሌ by the way በጣም የምወደው ወንድሜ ነህ።
እስከማየው ድረስ
በጣም የምወድም ወንድሜ ነህ እና
ለዚህ እኮ አንድ ፕሮግራም እንሰራለን ብያለሁ አይደል?
አይ ምን መሰለህ አቤላ፣ ምን መሰለህ አቤላ፣
እንቀረጻለን። አንድ ቪዲዮ ተቀርጸን ገብቷል። ረጅም ነው የእኔና ያንተ ወዳጅነት ትስስራችን ገብቷል። እዚህ ጋር
አቤላ ተው፣ ማርያም ተው አቤላ።
ኧረ ለራሱ ተው እንካ።
ለራስህ ተው ትለኛለህ። እዚህ ልዝናና ላይ
ይለኛል እንዴ? ምን ሆኖ ነው? እናትህ ቁም በይ አንተ እስማ።
Okay፣ እሺ።
እሺ ጽዬ፣ ምናልባት እሱ ከመጣ በኋላ መልካም ምኞትሽና ስለሱ ፍቅር ከምገልጪ ከካሜራ ውጭ እሱ ሲያየው ደስ ይለዋል ብዬ አስባለሁ። እስቲ ንገሪው።
ደስ ያለሽ ስሜት እስኪ።
ውስጥሽን።
የኔ ፍቅር በጣም ነው የምወድህ። ረጅም እድሜ ከጤና ጋር ይስጥህ። የልጆቼ አባት ስለሆንክ በጣም ደስተኛ ነኝ።
አሜን።
አንተን ስላገኘው ያንተ ስለሆንክ በጣም እድለኛ ነኝ፣ ደስተኛ ነኝ እና በጣም ነው የምወድህ። አመሰግናለሁ በጣም ስለ ሁሉም ነገር።
ምን አይነት ልጅ ነው ሄኖክ? እስኪ በአንድ ቃል ግለጪ ወይም ደግሞ በደንብ አድርገሽ በቃ ማለት አንቺ የራስሽ ስሜትሽን ምን አይነት ልጅ ነው ሄኖክ?
ምን ብዬ ልግለጸው? ማለት ከቃላት በላይ ነው ለእኔ ስልህ አሁን አንተ እንዳልከው ከቪዲዮ ይልቅ በአካል እኔ የምለው ነገር አለ። ስለዚህ ከቃል በላይ ነው።
ልጆቻችን ያው ልጆቹም እንግዲህ ተዘጋጅተዋል። ልጆቹም እንግዲህ ተዘጋጅተዋል። መልካም ልደት በለው daddy በለው በለው።
እንኳን ተወለድክ happy birthday በለው።
Daddy happy birthday
Daddy።
እንኳን ተወለድክ።
አሜን።
አንተ ደግሞ
አንተም ተወለድክ። ና።
እንኳን
እ?
እንኳን ተወለድክ።
እንኳን ተወለድክ።
ፊልም አስመሰልኩ እኮ።
የኔ አባት
የታለ ደግሞ ትልቁ ደግሞ የታለ?
ይሻላል ባባዬ።
እንኳን ተወለድክ በለው።
አባቴ እንኳን ተወለድክ፣ እንኳን ለ35ኛው አመትህ እንኳን አበቃ። እዚች አመት እዚች ደቂቃ እዚች ሰከንድ ስለቆየ እግዚአብሔርን በጣም አመሰግናለሁ። እኔ አባቴን በብዛት በጣም እወደዋለሁ፣ አከብረዋለሁ። አባቴም ስለሆነ እሱም ለእኔ የምፈልገውን ነገር ያደርግልኛል። እኔም በዛው መጠን በምችለው አቅም አግዘዋለሁ። አንዳንድ ጊዜ ራሱ ሱቅ እየገባው የሚተኮስ ነገር አለ ወይ እላለሁ። ምክንያቱም እሱ ሲሰፋ ሳይ አይኑ በቃ ይደክመዋል። ሁሌም ሲመጣ ደክሞት ነው የሚመጣው። በቃ ስለዚህ አንዳንድ ጊዜ የሚተኮስ አለ ብዬ ራሱ አውቆ ደብቆኛል እኔ ብዬ እጨቀጭቋለሁ። አንዳንድ ጊዜ የለም ካለኝ በቃ የለውም ብዬ እሄዳለሁ። አንዳንድ ጊዜ አገኛለሁ ልብስ እግር ማለት ነው። እግሩን ተኩሼ እሄዳለሁ። ከዛን ከሄድኩ በኋላ ቻው ብዬ ምን ብዬ አንዳንድ ጊዜ ራሱ ሳይኖር ሲቀር እኔ ሳይኖር ሲቀር ሁሌም ነው ደስ ይለኝ። ምክንያቱም ሰላም ሳልለው ለምንድነው ሰላም ሳልለው የሄደው እኔ ምን አጋጥሞት ነው ብዬ ሁሌም እጨነቃለሁ። ዛሬ ራሱ ከጥናት ስመጣ የለም ነበረ። የት ሄዶ ነው ብዬ ሳሰላስል ነበረ ያልኩት ወደዚህ ስመጣ ማለት ነው። እኔ ለሱ የሆነች ነገር እተኩስለታለሁ፣ surprise አድርጓለሁ ብዬ ባሰብኩት ነገር ላይ እሱ የለም፣ ሱቅ አልገባም። ከዛን እኔ ግን በቃ ከፍቶኝ ዝም ብዬ መጣሁ ወደዚህ ቤት ማለት ነው።
አሁን ሲሆን ታገኘዋለህ።
አንተ አድገህ ምን ማድረግ ነው ለአባትህ የምትፈልገው?
Surprise ም
አድገህ?
እኔ አድጌ ለአባቴ ማድረግ የምፈልገው ቤት ገዝቼ መኪና ገዝቼ ለሱ ማድረስ።
No ባባዬ ማርያምን ጀግና ጀግና እድግ በልልኝ እሺ ነበር።
የኔ ታክሲ ቅር ብሎ
እሺ እወድሃለሁ። እሺ ነበር።
ትልቅ
ማርያምን እኔ እንጃ በጣም ቃል የለኝም። እኔ እንጃ።
ያሳደገህ አባትህ ያንተን ትልቅ ደረጃ ለማየት ያብቃው።
እሺ።
በርታ በርታ፣ ጎበዝ። እሺ።
እንግዲህ አሁን እንግዲህ surprise እናደርገዋለን። ምን ያህል አባት እንደሆነ እንግዲህ ልጆቹ ላይ እንደምታዩ ነው። እንግዲህ እርሶ እንደዚህ ገና በዚህ እድሜው በዚህ እድሜው እና በጣም እኔ እንጃ አላውቅም።
ተሰርቷል ስራው። ልጅ ላይ ተሰርቷል።
እኛን የሚያሳደገን እንደዛ ነው እና ማለት አላውቅም ምን እንደምል ብቻ ነው ቀረ። ለእኛ ከምንም በላይ እንደ አባታችን ነው። በቃ አላ በጣም ብዙ ነገሮችን ቀርቦ ነው የሚያወራን የሚያጫውተን እና እኔ እንጃ መልካም ልደት ወንድማችን። እንግዲህ አሁንም ቀረ ሲመጣ surprise አድርገ ነው እንግዲህ ትላለ ማለት ነው። እንግዲህ አብራችሁ ነው።
Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday. እንኳን ተወለድክ።
እንኳን ተወለድክ።
በጣም
እድል ስጡን አለኛ።
አመሰግናለሁ። አንቺ የማን ስራ ነው?
የማን ስራ ነው?
የወንድሞች ድምቀት
የማማ
የባለቤት
እና የወንድሞች
በጣም ነው የማመሰግነው።
እንደው እዚህ በቆመበት
ምንም አይደለም።
አመሰግናለሁ።
Happy birthday, happy birthday, happy birthday to you.
በጣም ነው የማመሰግነው። ስለ እውነት ለመናገር ውዷ ባለቤቴ በጣም አመሰግናለሁ። ልጆቼም፣ ወንድሞቼ፣ ጓደኞቼም ማለት ነው። በጣም ነው የማመሰግነው። በጣም ደስ የሚል በዓል፣ በጣም ደስ የሚል ክብረ በዓል። እንደ ዛሬ እንግዲህ በጣም ልዩ በቤቴ እውነት ለመናገር ያው እንግዲህ መቼም ልደት ከተረጀ በኋላ ባይከበርም ግን ደግሞ የልደቴን ቀን የተወለድኩበትን ቀን አስታውሳችሁ አስባችሁ ስላከበራችሁልኝ በጣም ነው የማመሰግነው። ልጆቼም ደግሞ በጣም ወዳችኋለሁ። ባለቤቴ በጣም ወድሻለሁ። በጣም አመሰግናለሁ። ወንድሞቼ፣ በጣም ጓደኞቼ፣ ሁሉ ነገሮቼ ማለት ናችሁ። እግዚአብሔር ያክብርልኝ። ቃልዬም በጣም አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ። ነጽዬ በጣም በትብብር እንግዲህ እሷ
ታየዋለህ። እሱም ስላንተ በጣም ብዙ ነገር አውርተዋል። ቪዲዮ ላይ ታየዋለህ። እውነት በጣም ነው ልጅ አስተዳደግ በጣም የሚገርም ነው። ወንድማችን ደርሶልሃል።
በጣም አመሰግናለሁ። ልጄ እወድሃለሁ ልጄ። ሁሉንም የታሉ እነሱስ ታች ያሉትን በጣም አመሰግናለሁ።
ቁረስና ይቁረስና
ኑ ልጆቼ።
ኑ አንድ ላይ ሰብሰብ በሉና
ይቁረስና
Happy birthday, happy birthday, happy birthday to you.
How old are you now?
አመሰግናለሁ በጣም።
ችግር የለም። ከዚህ በኋላ ያለውን ነገር እኔ ማድረግ ያለብኝ ነገር አደርጋለሁ።
አንተ ትጨርሰዋለህ? በጣም ነው የማመሰግነው። በጣም አመሰግናለሁ።
አዎ አይ
ከእግዚአብሔር ጋር የእናንተንም ደግሞ ልዩ አድርጌ የልጆቼንም እንግዲህ በደንብ አድርጌ አከብራለሁ። እግዚአብሔር በፈቀደልን ዘመናችን በጨመረልን ልክ ሁሉ እግዚአብሔር ያክብርልኝ። በጣም ጊዜያችሁን፣ ሰዓታችሁን፣ ምሽታችሁን አስባችሁ እዚህ ጋር መጥታችሁ ይህን ፕሮግራም ስላደረጋችሁልኝ በጣም ነው የማመሰግነው። የእውነት በጣም ከልቤ ደስ ብሎኛል። እግዚአብሔር ያክብርልኝ። በጣም ሌላ ምንም ማለት ነው።
ተቀመጥና
እስቲ ከልደቶች ማትረሳው በጣም በቃ ያው አሁን ያሁኑ ተወውና ከዚህ በፊት ያለው አብሶ በልጅነት እነ mother እነ father በጣም ልደት ያከብሩ ነበረ። በጣም ትላልቅ ልደት ነበር የሚከበረው እና እስቲ ማትረሳው ገጠመኝ ምናምን ካለ በልደት ጊዜ፣ ያው የኔን ከዚህ በፊት ተናግሬዋለሁ።
ያው እንግዲህ እዚህ ጋር ላቋርጥና
ምናልባት ለማስታወስ ያህል
አንዴ ነው እኮ ልደት ያከበረው brother።
አዎ።
ለማስታወስ ያህል።
አንዴ እኮ
አይ የነ father ን እንኳን credit አትውሰዱ።
ቆይና እናገር።
በጣም ብዙ ጊዜ አክብረውናል። እውነት ለመናገር በጣም ብዙ ጊዜ አክብረውናል።
በጣም በጣም።
በጣም ማረሳቸው ምንድነው የድሮ ጊዜ የነበሩ ፎቶዎች፣ በተለይ ይሄ ጥርሶቼ ወልቀው ልደት ላይ የነበሩት ነገሮች በጣም ይገርማሉ። ሁለተኛ ነገር ደግሞ ልብስ፣ የድሮ ልብሶች በጣም የሚያዝናኑት ፎቶ ለልደት ሲደረግ አዳዲስ ልብስ ነው እና አዲሱ ልብስ ምን አይነት ነው?
5 ዓመት
ወይ አራር የሚል ነው maybe እንግዲህ።
ጅንስ፣ ሙሉ ጅንስ፣ ከጃኬቱም ጅንስ ነው፣ ሱሪውም match ነው የሚገዛው።
አዎ፣ ጃኬቱም ጅንስ ነው ወይ ደግሞ ቱታ።
ቆዳ ታደርጋለህ በቃ።
ከዛ አንበሳ ጫማ አለ፣ አንበሳ ጫማ አለ፣ አንበሳ ጫማ አለ።
ያ ነገር ግን አሁን ላይም እየተመለሰ ነው።
ነው ደግሞ ታውቃለህ።
አዎ፣ እና ስለ እውነት ለመናገር ብዙ ፎቶዎች አሁንም ድረስ አሉ።
ለ5 ዓመት ነው የሚገዛል።
አባቴ በዚህ በጣም ጎበዝ ነው። እናቴና አባቴ በጣም ልደት ያከብሩ ነበር። እውነት ለመናገር የእናንተም በጣም የሚገርም ነገር ምንድነው ሻማ በቁጥር ነው። ለምሳሌ አሁን 14 ዓመት 13 ዓመት ተከብሯል። የኔም አስታውሶ በዛ ድረስ ማለት ነው። ነጫጭ ሻማዎችን already ይሞላል ማለት ነው።
ወይኔ ይቅርታ፣ እሱን ረሳን፣ እሱን ረሳን።
14
35 አስበው፣ 35 ሻማ ብንደረድር
እውነቴን ነው የምነግርህ። አዎ፣ እና
አምራቹ መጥቀም ነው የሚሆነው። ገብቶሃል? ሻማ የሚያመርተው መጥቀም ነው።
በጊዜው የነበረውን ነው፣ ቁጥር አልነበረም። እና ሻማዎች ከዛ ደግሞ ስታር የሚባል አለ፣ ጆሊ ጁስ ሳይሆን የሆነ ኦፖፕ የሚባል ነበር በጊዜው። እና በውስኪ ጠርሙስ በምናምን ይደረግና በቃ ጁስ
ይሄ ምን በጠርሙስ እንደ ለስላሳ የሚከፈት ነው?
አይደለም፣ ይበጠበጣል።
ስታር እንደዚህ እንደ
ይበጠበጣል። አዎ ይበጠበጥና ጆሊ ጁስ በፊት ግን ጆሊ ጁስ አልነበረም ስሙ።
ጆሊ ጁስ ማለት ነው።
በጣም ያ ጊዜ በጣም ትዝ ይለኛል። በተለይ ደግሞ በጣም ከሚገርም ነገር ደግሞ ምንድነው እንዳልኳችሁ ዳቦ አይቀርም፣ ድፎ ዳቦ በቃ የምትከበርልህ ጠረጴዛ ትልቅ ነው። ያ ጠረጴዛ ላይ ያን ዳቦ ይደረጋል፣ ሻማ አለ፣ ለስላሳ አለ።
ለስላሳ አለ፣ ኮፍያ አለ። በጣም በቃ አሁን ደግሞ ኮፍያ እየጠፋ ነው። By the way አሁን ያው ካሜራማን አይደለም?
የዛ ጊዜ ኮፍያ የለም። በእኛ ጊዜ ኮፍያ የለም።
birthday ላይ ምናምን እንደዚህ ፓሪ ምናምን ሲሆን በቃ የለም ቀረ። በጣም በቃ።
ድሮ ወደ ልጅነቴ በደንብ መለሳችሁ። ያንን ጊዜ በጣም አስታውሰዋለሁ።
ሄኖኬ፣ እኔ እንጃ ይህን ሁሉ ታሪክ ስላልነገርከኝ ነው መሰለኝ። ቅድም ተሳስቼ ያው አንድ ጊዜ ነው ከዚህ በፊት ልደት ኬክ የቆረሰው።
ቤት አያስገቡም እነ mother ወቅ እነ mother ቤት አያስገቡም።
ሳልል አልቀርም።
በመጀመሪያ ስጦታዬን እንድሰጠው ፈልጋለሁ። ከዛ በመቀጠል ያው ተከታተሉን።
ባባዬ የት ጋር እንዳለ ታመጣዋለህ ወይስ እኔ ላምጣው?
አዘጋጅታላለች።
Okay.
ሂድ አምጣው።
Okay.
ወይ እዛ ጋር አለ።
በዚህ ስጦታ ስትይ ስጦታ ስትይ ይሄ ደጅ ወጥተን እንዲህ በጨርቅ ተሸፍኖ ቁልፍ እንደዚህ ተደርጎ ምናምን በቃ ይሄ ያን ለእኔ ስጦታ ገብቶሃል።
ቅርጫት ላይ።
እኔ እንደዛ ነው የመሰለኝ ገብቶሃል። Okay ግን ፎቶውንም ልትሰጠው ትችላለች።
ችግር የለውም ወይ
ተዘጋጅ
ስጦታውን ለማየት።
በጣም አይ ብዙ መጨነቅ አይጠበቅብሽ ነበር ማማዬ።
በጣም ቆንጆ ቆንጆ ነው።
Wow.
ትወደዋለህ ብዬ ተስፋ አደርጋለሁ።
በጣም አመሰግነው። ያው
Brother quality ይላል።
አሁን ቅድም ያልከው ነገር
በጀው ምን ማለት
የመኪና ቁልፍ አላልክም?
ውስጡ አለው ውስጡ አለው።
ማለት ነው።
Okay።
መኪና በለው እግር እኮ የእግር ጫማ እኮ ነው። ጫማ እኮ ነው።
በጣም ነው የማመሰግነው።
መኪና ማለት ነው።
ይኸው ቆንጆ ጫማ።
እንደዚህ ብሎ ወንድሜ
ቆንጆ ጫማ መግዛት በራሱ መኪና ማለት ነው።
እንደዚህ
ይኸው ቆንጆ ጫማ ተገዝቶልኛል።
ጣሊያን የሄድኩ ጊዜ ነው ያየሁት።
አዎ አይ በጣም የማመሰግነው።
በስተ ነበር እኮ ምን በገባ ነበር።
ቆንጆ ምርጫ ነው።
ቆንጆ ጫማ ነው።
ቁጥሬን በጥሩ ገምተሽዋል።
እንዴ ቁጥርንማ አውቀዋለሁ።
አዎ አይ እኮ ቆንጆ ገምተሽዋል። ጥሩ ነው።
ያምራል በጣም።
ያምራል። በጣም ነው የማመሰግነው። በጣም አመሰግናለሁ።
እሺ ችግር አይደል? እሺ።
እናንተንም አመሰግናለሁ ስለተባበራችሁ።
አዎ አግዘው ነበረ እነሱ በሀሳብ
ተነጋግራችሁ ነው መሰለኝ ና ቲዮ።
ምን እንግዛለት እያሉ ነበር።
ለዳዲ? እሺ ቆይ አንዴ እንጨርሳለን። ና ሳመኛ አስመኛው ልጄ ኦ ኦ
ዛሬ እንቅልፉ መጥቷል።
ና ና ና ወዴትም እንዳትሄድ ና። በጣም አመሰግናለሁ። በጣም ነው እግዚአብሔር ያክብርልኝ። እናንተ ሰላም መጣችሁልኝ? ስጦታ አላመጣችሁልኝም?
እየተተያዩ ነው አላቸው መሰለኝ።
ድንገት ነው።
እሺ በአካውንቴ ቶሎ ቶሎ በአካውንቴ ቶሎ።
እኛ አናመጣም እንጂ እንመጣለን።
ባይዘው ገዝታ የሚፈነዳውን አዋተን ነው የገዛ ነው።
እሺ በአካውንቴ የሚገባው ነገር አለ?
አይ የለም፣ የሚፈነዳውን ገዛ።
አታስገባም በአካውንቴ?
ችግር የለውም፣ ችግር የለውም፣ ችግር የለውም።
በጣም ወዳቸዋለሁ ልጆቼ፣ በጣም አመሰግናለሁ። ባለቤቴ በጣም አመሰግናለሁ።
አሁን ቀጣይ ወደ እራት መብላት ነው እንግዲህ። እራት እንበላለን።
አይ ችግር የለውም።
ቆንጆ እራት አለ።
ችግር የለውም።
ተይው ችግር የለውም።
ቤት ያፈራው ቤት አለ እኮ።
ቤት ያፈራውን ያዘጋጀሽውን ብቻ አምጪ።
ምን ነው በልተዋል እንዴ?
ያዘጋጀሽውን ብቻ አምጪ።
ችግር የለውም፣ አትጨነቂ።
ገብቶ በልተዋል። ለማንኛውም በቃ ምግብ እስቲ እናዘጋጅላቸው።
ያዘጋጀችውን ስጪን እንጂ እንዳትጨነቂ።